ቤተሰብ ይህም ቪዲዮ ተመልከቱ። እኔ በጣም ነው ደስ ያለኝ ወላሂ። አላህ ያብዛል እንደናንተ አይነቱ ማሻአላህ። ይሄንንም እንደዚያው ያ አላህ ያለውን ትህትና ኢንሻአላህ። ኢንሻአላህ። ይሄ ደግሞ ካርቶን ያስቀምጥና
እንዴት ነሽ? ቆይ አንቺ ደህና ነሽ? ጨዋታ እንዴት ነው?
ያንን ደግሞ በርብሮ ማግኘት የአንቺ ፈንታ እንጂ የእሱ ፈንታ ላይሆን ይችላል። ኧረ ሰያ ለምን ይሄን ትላለህ? ብዙ ባለትዳሮችን እኮ ጥርጣሬ ውስጥ ልታስገባና ልታፋታቸው ትችላለህ በዚህ ሐሳብህ ልትሉኝ ትችላላችሁ። ይህንን ቃል ከሱ አፍ ከሰማሽ ፈጽሞ አይወድሽም። ዛሬ ሁለት ነጥቦችን ላነሳልሽ ፈለግኩኝ። አንደኛው ይህንን ቃል ከሱ አፍ ከሰማሽ ፈጽሞ እንደማይወድሽ ልታውቂ ይገባል እና ስለዚህም ፈጠን ብለሽ መባነን ይኖርብሻል። ምክንያቱም ወንዶች ብዙ ጊዜ ውስጣቸውን ደብቀው ሊኖሩ ስለሚችሉ ማለት ነው። ሁለተኛው ነገር ደግሞ ምክንያቱ በጣም አሳማኝና አጥጋቢ ከሆነ እንዴት ልታውቂ እንደምትችይ ነው ምነግርሽ። አሰላሙ አለይኩም። ዛሬ ልነግርሽ የፈለግኳቸው ሁለት ነጥቦች መሰረታዊ የሚባሉ ነጥቦች ናቸው። የመጀመሪያው ብዙ ጊዜ ወንዶች በተለያየ ምክንያት ወደ ትዳር ዓለም ይገባሉ፣ ወይም ደግሞ አንዲትን ሴት ልጅ በተለያየ ምክንያት ወደ ትዳር ዓለም ሊያስገቧትና እነሱም ገብተው ሊኖሩ ይችላሉ። ነገር ግን ዛሬ አንቺ በጣም ብልጥ እንድትሆኝ የሚያደርግሽን ሐሳብ ነው ምነግርሽ። እንደዚህ አይነት ሐሳብን በጣም ብልጥና በጣም ፈጣን የሆኑ ሴቶች እንጂ አብዛኛዎች ሴቶች አያውቋቸውም። ብዙ ጊዜ በመታለልና በመሸወድ ብዙ ጊዜያትን ሊቆዩ ይችላሉ አብረው። ነገር ግን ዛሬ የምነግርሽ በጣም ፈጣንና ብልጥ ከሆንሽ ይሄንን ምክንያት ከዛ ከምትወጂውና ከምታፈቅሪው ወንድ ልታገኚው ይገባል እልሻለሁ። ምንድነው እሱ? ብዙ ጊዜ ወንዶች ውጭ ለውጭ ያለውን ስራ በማከናወንና በዛ ጉዳይ ላይ በመጠመድ አብዛኛውን ጊዜያቸውን ሊያባክኑ ይችላሉ። በጣም busy ሊሆኑም ይችላሉ። ነገር ግን አንድ ማወቅ ያለብሽ ነገር እህቴ፣ ላንቺ ፈጽሞ ጊዜና ቦታ ሊያጣልሽ አይችልም። ያ ማለት ለምሳሌ አንዳንድ ጥያቄዎችን ስትጠይቂውና በጣም ቀላል የሆኑ ነገሮችን ስታዢው ኧረ ጊዜ የለኝም፣ ኧረ busy ነኝ፣ ኧረ እንደዚህ እንደዚህ እያለ ምክንያቶችን ሊደረድር ይችላል። ነገር ግን ላንቺ ቦታ ያለው ሰው ከሆነና በጣም ወዳጅሽ ከሆነ አፍቃሪሽ ከሆነ ይህንን ነገር ለማድረግ ጊዜ እንደማያጣ ነው ልነግርሽ የምችለው። አዎ እውነታውን ነው እየነገርኩሽ ያለሁት። ምንም ያክል busy ቢሆን፣ ምንም ያክል በጣም ቢጨናነቅና በተለያዩ ምክንያቶች ቢያዝ ላንቺ ግን ቦታና ሰዓት አያጣም፣ ገንዘብም አያጣልሽም። ይህንን ልታውቂ ይገባል። አንዳንድ ሴቶች እንደዚህ አይነት ጥያቄዎችን ይጠይቃሉ። ምናልባት የሚጠይቁት ጥያቄ ቀላልና በጣም ጊዜ የማይፈጅና በጣም ገንዘብ የማይፈጅ የሆነ ነገር ሊሆን ይችላል። ነገር ግን ወንዶች ብዙ ምክንያቶችን በመደርደርና በማሳመን ሴቶችን በመደለል አብረው ለመኖር ይችላሉ ማለት ነው። ዛሬ ግን ልታውቂ ይገባሻል። የብዙ ሴቶችም ጥያቄ ስለሆነ ማለት ነው። አንቺ ቀላል የሆነና በጣም ዋጋው ዝቅተኛ የሆነ በቅርብ የሚገኝ የሆነና እንዲሁም ጊዜ የማያባክን የሆነን ነገር ጠይቂው። ከዛ በኋላ ያንን ጥያቄ ጠይቀሽው ቀጥሎ የሚመልስልሽን መልስ ማዳመጥ ነው የሚጠበቅብሽ ማለት ነው። በዛ ሰዓት በጣም busy እንደሆነና ነገሮችን ከፍ አድርጎና ሰቅሎ የሚመለከት ከሆነ፣ ያንን ነገር ማድረግ በጣም የሚከብደው ከሆነ እውነቱን ነው የምነግርሽ፣ አንቺ ጋር የሚኖረው ተገዶ እንጂ ወዶ አይደለም እልሻለሁ። ነገር ግን ወደ ሁለተኛው ነጥብ ልንሄድ ይገባል። ሁለተኛው ነጥብ ምንድነው? ምክንያቱን በትክክል በጥንቃቄና በአግባብ ልትረጂው ይገባል የሚል ነው። ምክንያቱ በጣም አሳማኝና መሰረታዊ ጉዳይ ከሆነ ልትቀበየው ግዴታ ይሆንብሻል። ለምሳሌ አንቺ ያዘዝሽው ትዕዛዝ በጣም ጊዜ የሚፈጅበት ነገር ከሆነና ገንዘብም እንደዛው የሚያባክንበት ነገር ከሆነ ያኔ እምቢ ሊልሽ ይችላል። ያኔ አንቺ መረዳት ይኖርብሻል። ቀላል የሆነና እዚህ ግባ የማይባል የሆነ ነገር ግን ካዘዝሽው በእውነት ልትጠራጠሪ ይገባል። አንዳንዴ ማየትም ያስፈልጋል። ወንዶች ምን ቦታ ላይ እንደሚውሉ፣ ማን ጋር እንደሚውሉ፣ ምን እንደሚሰሩ ማወቅም ያስፈልጋል። ይህንን ለማወቅ ደግሞ የሚያነሳሳሽ ጉዳይ ምንድነው? አንቺ ከምታዥው አንጻር ማለት ነው። ለምሳሌ ጓደኞቹ ጋር ብዙ ጊዜ የሚያባክን ከሆነ፣ ጓደኞቹን በመጋበዝ ብር የሚያባክን ከሆነ፣ እንዲሁም ለጓደኞቹ ቦታ ያለው ሰው ከሆነ አንቺ በዛ ሰዓት ያንን ገንዘብና ያንን ጊዜ ብቻ ሊያባክን የሚችል የሆነ ነገር አዘሽው እምቢ ካለሽ በዛ ሰዓት ነው ልትጠራጠሪ የሚገባው ማለት ነው። ኧረ ሰያ ለምን ይሄን ትላለህ? ብዙ ባለትዳሮችን እኮ ውስጥ ልታስገባና ልታፋታቸው ትችላለህ በዚህ ሐሳብህ ልትሉኝ ትችላላችሁ። አዎ፣ ይሄ ነገር ሊከሰት ይችላል፣ ግን መሆን ያለበት ጉዳይ ነው። ህይወት አንድ ጊዜ ብቻ ናት፣ ተመልሳ ማትመጣ ነገር ናት። በዚህ ምድር ላይ ስንኖር ደግሞ ፍቅር የሚባለውን ነገር እዚሽ ምድር ላይ ማታገኝና ማታገኝ ከሆነ፣ አንተና አንቺ ህይወት ላይ የማይመጣ ከሆነ የሚቀርባችሁን ነገር ልነግራችሁ እፈልጋለሁ። ፍቅር ማለት ያ ነው፣ ሌላ ነገር አይደለም። በእስልምና አዲስ የተፈበረከና አዲስ የተጀመረ ነገር አይደለም። ህይወት በግዴታ ሊሆን አይችልም። ለዚህም ነው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ተዘወጁ፣ አግቡ፣ አልወዱድ ተወዳጅ የሆነችውን አግቡ፣ የምትወዷትን የምታፈቅሯትን፣ እሷ ጋር ስትኖሩ ደስተኛ የምትሆኑባትን አግቡ፣ አልወሉድ የምትወልደውን ወላድ የሆነችውን አግቡ ይላሉ ረሱል ሰለም። ይሄ ነው እንግዲህ ሊቀርብህ የሚችለው፣ ሊቀርብሽ የሚችለው። በዚህ ምድር ላይ ፍቅርን አጣጥማችሁ ካላለፋችሁ የውመል ቂያማ ላይም ያንን ፍቅር አታገኙትም። በሚገርም ሁኔታ የውመል ቂያማ ላይ ጀነት የሚገቡ ሰዎች በዚህ ምድር ላይ የሚወዷትንና የሚያፈቅሯትን የመጀመሪያቸውን ሚስት ነው አብረዋት ሊኖሩ የሚችሉት ማለት ነው። ይህን ነገርም መነሻ በማድረግ ነው ሐሳቤን መግለጽም የፈለግኩት። ስለዚህ ሁለት ጥንዶች በዚህ ምድር ላይ በሚኖሩ ሰዓትና አብረው መኖር ከጀመሩበት ጊዜ ጀምሮ መሰረታዊና አንገብጋቢ ከሚባሉት ነገሮች አንደኛው ፍቅር፣ መተሳሰብ ነው ማለት ነው። መተሳሰብ፣ ፍቅር አብሮ ሊሄድ ይችላል። ለምሳሌ አንቺ የሆነ ትዕዛዝን ስታዥውና የሆነ የምትፈልጊውን ነገር እንዲያሟላልሽ ስትፈልጊ እሱ ግን ፈጽሞ ቦታ የማይሰጠው ከሆነና ለአንቺ careless ደንታቢስ ሆኖ ነገር ግን ለጓደኞቹ ብዙ ጊዜ ካለውና ጊዜውን ለነሱ የሚያባክን ከሆነ፣ እንዲሁም ብዙ ገንዘቦች ካሉትና ለነሱ ገንዘቦቹን የሚያባክን ከሆነ ፈጽሞ አንቺን አይወድሽም ልልሽ እፈልጋለሁ። ታዲያ ምንድነው ላደርግ የሚገባው ካልሽኝ፣ ልታደርጊ የሚገባው ፍቅራችሁን ያሻከረውን ነገር እንደገና ወደኋላ ተመልሰሽ
አላህ ለሰው ልጆች ከፍቶ የሰጠውን ነገር ማንም መዝጋት አይደለም መያዝ አይችልም፣ መያዝ አይችልም። አላህ የጻፈልንን ርዝቃችንን እናገኛለን። የፈለገ ባለ ሀብት ሰው ብታውቁ፣ የፈለገ connection ቢኖራችሁ፣ ባለስልጣን ብታውቁ፣ ማንንም ብታውቁ፣ ኃይል አላቸው የተባላችሁ በሙሉ አላህ የጻፈልንን እንጂ ማግኘት አንችልም። በፍጹም ማግኘት አንችልም። ብዙ ሰው ለምንድን ነው ርዝቅን ፍለጋ ብዙ ወንጀል ውስጥ የሚገባው? አገኛለሁ ብሎ እኮ ነው ሐራም ነገር ውስጥ የሚገባው። ሰው ጠንቋይ ቤት ሄዶ የሚሰግደው ለተሻለ ኑሮ እኮ ብሎ እኮ ነው፣ ለርዝቅ ብሎ እኮ ነው። ግን አላህ የከፈተውን ማንም አይዘጋውም። አላህ የያዘውን ደግሞ ማንም ሊልከው አይችልም። ጠንቋይ ቤት ብትሄድ፣ ሰማይ ብትወጣ፣ ምድር ብትገባ ኢት ካናት ቢ ሃፕን፣ በፍጹም አይሆንም። በቃ ለኻሊድ በአመት ውስጥ አላህ የመደበለት በጀት $5,000 ቢሆን ከዛ ይኸው ሰማይ ቢቀደድ ከፍ አይልም፣ ምድር ብትሰነጠቅ ዝቅ አይልም። አላህ ነው የሚጽፈው። እኛ ግን ሰበቡን እናደርሳለን፣ ሰበቡን እናደርሳለን። አላህ የጻፈልንን ግን እናገኛለን። ማንም የኛን ሊወስድብን አይችልም። ሶስተኛ አያ ላይ በዚህ ነው ማጠናቀቀው። يا أيها الناس ይላል፣ እናንተ ሰዎች ሆይ اذكروا نعمة الله፣ የአላህን ኒዕማ አስታውሱ ይላል። اذكروا نعمة الله ማለት የአላህን ጸጋ አስታውሱ ማለት አላህ ለእኔ እንዲህ አርጎልኛል እንዲህ አርጎልኛል ብሎ ማውራት ብቻ ነው ማለት አይደለም። اذكروا نعمة الله بمعنى اشكروه፣ አመስግኑት፣ باللسان وبالقلب وبالجوارح፣ በአንደበትም በልብም በተግባርም ጌታን አመስግናችሁ አሳዩ ማለት ነው። አሳዩ። اذكروا نعمتي ማለት ያ ነው። ይኸው ሰው ልጆችን በሙሉ ነው የሚያናገረው። يا أيها الناس اذكروا نعمة الله عليكم። Beautiful question. هل من خالق غير الله يرزقكم من السماء والأرض። ከአላህ ውጭ አለ እንዴ ለእናንተ በሰማይና በምድር ውስጥ ከአላህ ውጭ አለ እንዴ ለእናንተ የሚመግባችሁ ርዝቅ የሚሰጣችሁ ንገሩኝ ይላል አላህ። ለዛ ነው ቅድምም ብያለሁ፣ ማንንም ብታቅ ርዝቅ ከየትም አታገኝም፣ አላህ ነው የሚሰጠው የምለው እኮ ለዚህ ነው። ይኸው አላህ ነው ካለው هل من خالق غير الله፣ ከአላህ ውጭ ሌላ ፈጣሪ አለ ወይ? يرزقكم من السماء والأرض፣ ከሰማይ ከምድር የሚመግባችሁ አለ ወይ? እስኪ ንገሩኝ እያለ ነው አላህ። መልሳችን ምንድን ነው? መልሱን በነገራችን ላይ አይነግረንም። Question፣ ምክንያቱም ጥያቄ የታወቀ ነው፣ መልሱ የታወቀ ነው፣ መልሱ የታወቀ ነው። የለም ነው ድምዳሜ። ከዛ ምን ይላል? لا إله إلا هو ይላል። ከአላህ በስተቀር በእውነት የሚመለክ አምላክ የለም። ለምን لا إله إلا الله አለ እዚህ ቦታ ላይ? ሱብሃነላህ ለምን አላለም? سبحانه وتعالى عما يشركون ለምን አላለም? ለምን لا إله إلا الله አለ? ምክንያቱም በዚህ ነው የምንጨርሰው ክላሳችንን። ምክንያቱም ከላይ ጀምሬ ላስቃኛችሁ ያወራሁትን። አንደኛ አልሐምዱሊላህ ምስጋና ለአላህ ይገባዋል። አንድ ሁለት فاطر السماوات والأرض፣ فاطر السماوات።